ተመልካቾቻችን፣ የምገኘው ያሬድ ሙዚቃ ትምህርት ቤት ነው። በዚህ በያሬድ ሙዚቃ ትምህርት ቤት ላይ ደግሞ በነገው ዕለት ትልቅ ፕሮግራም አለ። ለዚህ ደግሞ ዝግጅት እያደረጉ ነው የሚገኙት። ምን ይመስላል የሚለውን ደግሞ እነማን ናቸው የሚዘጋጁት የሚለውን ወደ ውስጥ ገብተን አብረን እናያለን። ጥሩ ጊዜ ይሁንላችሁ። ተመልካቾቻችን፣ እንግዲህ በያሬድ ሙዚቃ ትምህርት ቤት ግቢ ውስጥ ገና እንደገባን ግቢው በባንዲራ አሸብርቋል። እንደምትመለከቱት ደግሞ ከኋላዬ የፕሮፌሰር አሸናፊ ከበደ ፎቶግራፍ እየተመለከትኩኝ ነው። ይሄኛው ደግሞ እንግዲህ የትምህርት፣ የስራ፣ የቤተሰብና የሙዚቃ ሕይወታቸውን የሚያስቃኝ ፎቶግራፍ ነው። ወደ ውስጥ ደግሞ ሌሎችም አውደ ርዕዮች እንዳሉ ከዚሁ እየተመለከትኩኝ ነው። አዳራሽ ውስጥ ደግሞ ትልቅ የሙዚቃ ዝግጅት እያደረጉ ነው የሚገኘው ነው። ወደዛው ይዣችሁ።
ጤና ይስጥልን።
አብሮ ይስጥልኝ።
እንዴት ነሽ?
ሰላም ነው? እንኳን አደረሳችሁ፣ እንኳን ደስ አላችሁ።
እግዚአብሔር ይመስገን። እንኳን አብሮ አደረሰን። እንኳን አብሮ ደስ አለን ሁላችንም።
አመሰግናለሁ በጣም ስለተገናኘን።
እኛም በጣም ደስ ብሎናል። እንግዲህ
ግቢያችሁ በጣም አሸብርቋል፣ ያምራል በጣም። ከመግቢያ የራሱ ያየኋቸው ነገሮች ውስጥ ምን አለ ብዬ እንድጓጓ አድርጎኛል።
በጣም እንግዲህ ይሄ ለሀገራችን የመጀመሪያው የሆነ performing art center ወይንም አሸናፊ ከበደ የሙዚቃዊ ጥበባት ማዕከል በትምህርት ቤቱ መስራችና የመጀመሪያው ዳይሬክተር የሚሰየም አዲስ አበባ ዩኒቨርሲቲ ለእሳቸው dedicate ያደረገው አዲስ building ነው።
እሺ፣ ማየት እችላለሁ?
ይቻላል። ፕሮፌሰር አሸናፊ ከበደ በነበራቸው የሙዚቃ እንቅስቃሴ ውስጥ ፎቶግራፎቻቸው ከራሳቸው ልጆች የተላኩልን ናቸውና እሳቸውን የሚዘክሩ ናቸው እነዚህ ፎቶግራፎች።
ያማምራል።
በደንብ እንደገና ተዘጋጅተው የተላኩ ፎቶዎች ናቸው። Digitized ሆነው ጥሩ የቆዩም ስለሆነ በጥሩ ሁኔታ ተሰርተው የተላኩ ናቸው። ወደ አዳራሽ እንሄድና እስቲ ያሉትን ነገሮች ላስጎብኝሽ። የሙዚቃዊ ጥበባት ማዕከል ማለት ማንኛውንም በሙዚቃ ዙሪያ ያሉ performance ኦችን፣ ትዕይንቶችን የምናስተናግድበት ነው የሚሆነው። Musical drama፣ ቲያትር፣ የተለያዩ በሙዚቃ ውስጥ ራሱ የተለያዩ ዲሲፕሊኖችን አንድ ላይ የምናስተናግድበት ይሆናል እና ራሱን የቻለ ሰፋ ያለ ይዘት ያለው ማዕከል ነው እና ገብተን አዳራሹ እንግዲህ የአሸናፊ ከበደ የሙዚቃዊ ጥበባት ማዕከል ይሄን ይመስላል።
ሰፊ ነው በጣም።
በጣም ሰፊ ነው። 641 ሰው ይይዛል እና እንደምታዩ 641 ሰው በተቀራረበ ሁኔታ የተዘጋጀ ነው እና ትክክለኛ ለእንደዚህ ለ performing art center በዛ ዲዛይን የተሰራ ነው እና ጥሩ acoustic ኩም ጥሩ ነው፣ ውበቱም በጣም ጥሩ ነው እና እድለኞች ነን እንግዲህ ይሄ ቦታ ስለተሰጠን።
የቲያትርም የሙዚቃም ሌሎች ሰዎችንም እንግዲህ ስራዎቻችሁን ይዛችሁ እዚህ ጋር ኑ ኑ የሚል ይመስለኛል ሲታይ ራሱ።
አዎ፣ በትክክል የአርቲስቶች መኖሪያ ቤት ነው ይሄ። አርቲስት ሁለት መኖሪያ ነው ያለው፣ አንድ መድረክ እና አንድ ደግሞ የራሱ መኖሪያ እና የኛ የራሳችንን መኖሪያችንን ተፈጠረልን ማለት ነው።
በጣም ያምራል።
አዎ።
ቆንጆ ነው።
እንግዲህ ረጅም ጊዜ ወስዷል። ያው በአማረ ሁኔታ አሁን ተጠናቋል። ለዚህ በጣም በጣም የእውነት የዩኒቨርሲቲውን top management ማመስገን እፈልጋለሁ። እንደዚሁም ደግሞ የትምህርት ሚኒስቴርን እና ዝም ብሎ ተትቶ የነበረው ነገር ነው አሁን ያለቀው እና ያ ነው እንግዲህ ለምረቃ የሙዚቃ አዳራሻችን ማለት ነው።
ያሬድ ሙዚቃ ትምህርት ቤት እንግዲህ የራሱ ኦርኬስትራ አለው። በየጊዜው የተለያዩ ሙዚቃዎችን ይሰራሉ እና የሚያቀርቡባቸው ቦታዎች አንድ አዳራሽ እዚህ ግቢ ውስጥ እንዳለ አውቃለሁኝ። ይሄኛው ደግሞ ከዛ ለየት ባለ መልኩ ነው እና የተሰራው። ለሙዚቃው ምን አይነት አበርክቶ አለው? ምንስ ነው ለየት ያደረገው የሚለውን እንድትነግረኝ።
አዎ፣ ይሄ አንደኛ በይዘቱ capacity ው ትልቅ ነው። ሁለተኛ በትክክል performance የተሰራ አዳራሽ ነው። ሶስተኛ በቂ የሆኑ መሳሪያዎች ኖረውት ምናልባት ዓለም አቀፍ ሙዚቀኞችን ደረጃቸውን የሚጠብቅ የ facility ወይንም የድምፅ የመሳሪያዎች ውህደት ያለው ነው። ስለዚህ ብዙ የመጋበዝ ኃይል አለው።
በልዩ ሁኔታ በልዩ ጥናት ብዙ ጊዜ የፈጀ ነው። ብዙ ጊዜ ፈጅቷል ይህንን ለመገንባትም። ሙዚቃ performance በጣም አመቺ ነው። ከብዙዎቹ አዳራሾች የሚለየው ይሄ acoustic ነው። ድምፅን observe ያደርጋል። የተለያዩ equipment ኦች ተጠቅመን ተገጥመውለታልም። ምቹና ማራኪ የሆነ አዳራሽ ነው።
ዘመናዊ ነው። Balcony ያለው፣ ከላይ ፎቅ አለው፣ ምድርም እንደዚሁ። እንደገና ደግሞ hexagonal ነገር ነው። እሱ ሁሉ አለ እና ያው መድረኩም እንደዚሁ በሚይዘው የሰው ብዛት አቅምም ትልቅ ነው ማለት ነው።
ለመስራት 10 ዓመትና ከዛ በላይ ጊዜ እንደወሰደ ሰምቻለሁኝና ነገ ይመረቃል። ከዛ በኋላ ደግሞ ተከታታይ የሚሰሩ እዚህ መድረክ ላይ የሚቀርቡ ስራዎች ይኖራሉ እና ሌላ ቦታ ሄዶ ማቅረብ የለም። ከዚህ በኋላ ሌሎችን ወደዚህ invite ማድረግ ነው ብዬ አስባለሁኝ።
አዎ፣
እና ምን ምን አይነት መድረኮችን ለማዘጋጀት እቅድ ይዛችኋል?
እንግዲህ እቅዳችን ብዙ ነው። ዓለም አቀፍ ሙያተኞችን የምናመጣበት፣ የሀገራችንን ደግሞ talent ኦች ወይንም ብዙ ታዳጊዎችንም መድረክ በመስጠት የምናበረታታበት፣ እንዲሁም ደግሞ አዲስ አበባ ውስጥ ያለውን የ international community ፍላጎት የምናሟላበት፣ ምክንያቱም ብዙ እንደዚህ አይነት venue ዎች የሉም። ስለዚህ ለነሱም ብዙ ጊዜ national day ያላቸው እሱን የሚያከብሩት በሙዚቃ ነው። ስለዚህ ለነሱ ትልቅ መድረክ እንፈጥራለን።
ብዙ ጊዜ ወስደን ዝግጅት አድርገናል። የ concert master ነኝ ለኦርኬስትራው እና first violinist ማለት ነው። እሱም የተጫወቱ ሃንጋሪ Philharmonic Orchestra ነበረ። ያንኑ form ይዘን ለ string orchestra ነው የተሰራው እና ለ flute ነው፣ ማለትም ለቫዮሊን፣ violin second፣ viola፣ cello፣ double bass እና flute፣ ይሄ string group ይባላል። እነዚህን ከ flute ጋር ከ woodwind ማለት ነው። የ flute woodwind group የሚባለው ነው። እሱን solo እያደረገ በትክክለኛው እሳቸው እንደ ጻፉት እሱኑ ነው perform የምናደርገው።
እንግዲህ ይሄ ሙዚቃ ደግሞ የእሳቸው እንደ መለያ የሆነ ዋነኛው ስራቸው ነው። የተሰራው በሃንጋሪ በቡዳፔስት ከተማ በትልቅ ኦርኬስትራ ነበረ። ያንን ነው እንደገና እኛ ትራንስክራይብ አድርገን ወደ ኖታ መጥተን እሱን ነው አሁን ነገ የምናቀርበው ማለት ነው።
እኔም ደግሞ የምሳተፍበት አንድ ሁለት ሶስት የፒያኖ ስራዎችን የማቀርብበት ነው የሚሆነው። እንደ ዳይሬክተርም ትንሽ እንደ ውስቲ የመጀመሪያው የኮንሰርት ቀን ላይ ጣዕሙን መቅመስም አለብኝ ስላልኩኝ እሱን አንድ ሶስት አራት piece ኦችን አቀርባለሁ። እርግጠኛ ነኝ ጥሩ ውህደት ያለው ፕሮግራም ይሆናል ማለት ነው።
አዎ፣ ጥሩ ይሆናል። ሁላችንም ልብሳችንን ቀይረን ዛሬ ድካም ላይ ነው ሁሌም ያው የዝግጅት ቀንና የዕለት ዕለት ግን በደንብ ድምቅ ብለን እንገናኛለን ብዬ አስባለሁ።
አዎ፣ invitation ኑ ላይ ተጽፏል።
እሺ እሺ፣ ምን ለብሼ ልምጣ?
Dress code አለው። ስለዚህ እንደ ነገሩ አይመጣም።
እንደ ዛሬ መምጣት የለብኝም።
አይ፣ እንደ ዛሬ አይደለም። በደንብ ዘንጠን እባኮትን ተብሎ፣ ጋዜጠኛም እኮ በጣም ትልቅ እንደውም መጀመሪያ የሚታየው ጋዜጠኞች ናቸው። ስለዚህ ሁላችንም በተመሳሳይ ዩኒፎርም እንመጣለን ማለት ነው።
አምሮብኝ ነው የምመጣ።
እጠብቃለሁ።
ተመልካቾቻችን፣ ይሄ የምትሰሙት ሙዚቃ እንግዲህ የፕሮፌሰር አሸናፊ ከበደ የማይረሳና ተወዳጅ የሆነ ስራቸው ነው። ይሄ በያሬድ ሙዚቃ ትምህርት ቤት አዲስ የተገነባው የኮንሰርትና የ performing art ማቅረቢያ አዲሱ አዳራሽ ነው። በነገው ዕለት ነው የሚመረቀውና ለምርቃቱ ደግሞ በእንደዚህ አይነት መልኩ የእሳቸውን ስራዎች መለስ ብለው የሙዚቃ ባለሙያዎች እያስታወሱ rehearse እያደረጉ ነው የሚገኙት። በነገው ዕለት ላይ እንግዲህ ትላልቅ የመንግስት የስራ ኃላፊዎች፣ የኪነ ጥበብ ባለሙያዎች፣ ሙዚቀኞች እና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት ይህንን የመሰለው ስራቸው ይቀርባል ማለት ነው። እንግዲህ የነገ ሰው ይበለን።
በትናንትናው ዕለት እንግዲህ የፕሮፌሰር አሸናፊ ከበደ የሙዚቃዊ ጥበባት ማዕከል የምረቃ ስነ ስርዓትን ለማከናወን የሙዚቃ ባለሙያዎች ልምምድ ሲያደርጉ ተገኝተን እንግዲህ ፒያኒስት ግርማ ይፍራሸዋ ዘንጠሽ ነው መምጣት ያለብሽ ብሎኛል። እኔም የ dressing code ኡን ተከትዬ ዛሬ ለዕለቱ በሚመጥን መልኩ መጥቻለሁኝ። ፕሮፌሰር አሸናፊ ከበደ የኢትዮጵያ የሙዚቃ አቀናባሪ እስከመባል ድረስ ደርሰዋል። በዚህም የተነሳ እንግዲህ በ1959 ዓመተ ምህረት የቀዳማዊ ኃይለ ሥላሴ የበጎ አድራጎት ድርጅት ሽልማት እስከ መሸለም ድረስ ደርሷል። ያው በመላው ዓለም የሚታወቀው ስራቸው ደግሞ The Shepherd Flute ወይም ደግሞ ባለዋሽንቱ እረኛ የተሰኘው ስራቸው ነው። ዛሬ እንግዲህ በእሳቸው ስም የተሰየመውን ማዕከል የምርቃት ስነ ስርዓቱ ምን ይመስላል የሚለውን በዕለቱ ተገኝተን ደግሞ አስቃኛችኋለሁኝ። አብራችሁን ቆዩ።
በታላቁ የዜማ ሰው ስም በተሰየመው ትምህርት ቤት መገኘት ጥሩ ነው። ቅዱስ ያሬድን ማስታወስ እንድንችል አጋጣሚውን መጠቀም ጥሩ ነው የሚል ሀሳብ ሲነሳ ነበር የመጣሁት። እንደ ግርማ ያለ ጥበበኛ እንደዚህ አይነት ሙዚቃ እንደሚያሰማ ባውቅ ኖሮ ሳልጋበዝ እመጣ ነበር።
በጣም የሚገርም ስራ ነበር ያቀረብከው። ሶስት ስራዎች በእልልታ ጀመርን፣ በእልልታ ጨረስን።
አዎ ልክ ነው፣ ልክ ነው።
አዎ፣ በተለይ ደግሞ የመጨረሻው ሸብረብ ይወዳል ቤቱን በጣም ወድጄዋለሁኝ። ቆንጆ ስራ ነበረ።
አዎ እንግዲህ በጣም አመሰግናለሁ።
በጣም thank you፣ ደስ ብሎኛል። እኔም ተገኝቼ ስላየሁኝ።
በጣም አመሰግናለሁ።
ግን ስራዎች ምን እንደሆኑ ከአንተ አንደበት ብሰማ ደስ ይለኛል።
እንግዲህ ያው እንደዚህ አይነት composition ኖች ወይንም ድርሰቶች ሀሳብን ከዚሁ ከማህበረሰባችን ነው የምንወስደው። ለምሳሌ የመጨረሻ የሰማሽው እልልታ ብዙ ጊዜ ያው በደስታ ላይ የምናስተጋባው ድምፅ ነው አይደለም? አንድ ሰው የልብ ስጦታ የሚያደርግልሽ ነው። እልልታ እንደኔ ትልቁ የስጦታ ትልቁ እልልታ ነው። አንድ ሰው እልል ካለልሽ ራሱ ሰጠሽ ማለት ነው።
በጣም ደስተኛ ነው።
እና ያንን ስሜት ለመግለጽ በእልል የሚያሰኙ ዜማዎችን እዛ ውስጥ አካትቼ ወደ classical form ቀርበው የውጭዎቹም ዜጎች የእኛ ሙዚቃ እንዲያውቁ እኛም ደግሞ ሙዚቃዎቻችንን ትንሽ ለየት ባለ format እንድንሰማው ለማድረግ የሞከርኩበት ነውና ብዙ ሰው ወዶታል።
አሸናፊ ከበደ ተማሪ ነኝ እና የመጀመሪያው የዚህ ትምህርት ቤት ተመራቂ ነኝ። በ1962 ዓመተ ምህረት ነው የተመረቅኩት ከያሬድ ሙዚቃ ትምህርት ቤት ማለት ነው። የእሱ ልጆች 25 ነበር ነው መጀመሪያ የነበርነው የነበረው።
ከ25ቱ መጀመሪያ ስንመረቅ ሶስት ነው የተመረቅነው። በሱ ስም እንዲሰየም እንትኑ proposal ኡን ያቀረብነው እኛ ነን እና ያለውን እንትን ሁሉ አጥንተው ምን ብለው ትምህርት ሚኒስቴርም አዲስ አበባ ዩኒቨርሲቲ ምናምን ስለተቀበሉ ያው እንደዚህ በተዋበ ሁኔታ ያው እንዲከበር ተደርጓል።
ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው። ወደ ኋላ በአንድ አይናችን አይተን ግን አልቆምንም። የዛሬውን በሙያው ሁላችን የምናምንበትን ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀነው። ይህ ልምምድና አሰራር በሁሉም ተቋሞቻችን ሙያን፣ ታሪክን፣ ዛሬን ወደ ነገ በሚያሸጋግር መልኩ ብንሰራው እኛ የምንቀና ሳንሆን የምናስቀና ልንሆን እንችላለን ማለት ነው።
በጣም ዝግጅት ያደረክበት ይመስለኛል። ብዙ audience ነው የነበረው፣ ምላሹም ደስ ሲል ነበርና አንተ የተሰማህን ስሜት መስማት ፈለግኩኝ።
እኔ በጣም ትልቅ ደስታን የተሰማኝ በተለይ ይሄ ማዕከል በፕሮፌሰር አሸናፊ ከበደ መሰየሙ ለእኔ እንደ አንድ ህልም መሳካት ነው። የራሴ ጉዳይ አይደለም። በተለይ የእሳቸው ለዚህ ለሙዚቃ ትምህርት ቤት ያደረጉት ውለታ እንዲሁም ደግሞ በአጠቃላይ ለአፍሪካ የሰጡት የሙዚቃ በረከት እንደው መታሰቢያ ኖሯቸው ማዕከል ኖሯቸው የእሳቸውን ፈለግ የሚከተሉ ሰዎችን ማፍሪያ የሚሆን ቦታ መፈጠሩና ለዛም ደግሞ ኃላፊነት ተሰጥቶኝ ይሄንን ቦታ እንድመራና እንቅስቃሴዎች እንዳደርግ ስለ እግዚአብሔር ስለፈቀደልኝ በእውነት ለእኔ ሁለተኛ ደግሞ የህልም መሳካት ነው።
እጅግ በጣም ከተደሰትኩበት ጊዜ ዛሬ አንዱ ነው። ለሁለት ነገሮች ነው። አንደኛው ታላላቅ የሆኑ የጥበብ ሰዎች እንደገና ወደ ሕይወት ተመልሰው ቢሞቱም ሙዚቃቸው ጥበባቸው ሳይሞት ቆይቶ አሁን ደግሞ እነሱ ምላቸው ስማቸው ጭምር እንደገና እንዲዘከር ተደርጎ እንዲህ አይነት አዳራሽ ተዘጋጅቶላቸው በስማቸው ሲሰየም ማየት እኔ በጣም ከምደሰትበት አንዱ ነገር ይሄ ነው።
ብዙ article ጽፏል። ለዚህ ትምህርት ቤት ደግሞ ብዙ ነገር መስዋዕትነት ከፍሏል። አሸናፊ በእርግጥ እንደ ሰው እውነተኛ ሙዚቃን የሚወድ፣ ሙዚቃን እንደ ራሱ እንትን አድርጎ ሕይወቱን በሙሉ እንዳሳለፈበት አይነት እንትን ነገር እና መጨረሻም በዚሁ አይነት እንትን ነገር ነው የመጨረሻም ሕይወቱ ያለፈው።
አሸናፊ ኢትዮጵያዊ ይሁን እንጂ ስራዎቹ ዓለም አቀፋዊ ናቸው። ኢትዮጵያ በተለይ አዲስ አበባ የአፍሪካ የዓለም አቀፍ መድረክ ነች። እጅግ በጣም በርካታ የሆኑ የውጭ ሰዎች፣ የውጭ ዲፕሎማቶች እዚች ሀገር ይኖራሉ። ለዚህ ማዕከል ማቋቋም በጣም አስፈላጊ ነበረ። የውጭውንም ኢትዮጵያዊውንም የሚያቅፍ ማዕከል የግድ ያስፈልጋት ነበረች ሀገር እና ይሄ አንዱ ማዕከል ይሆናል ብዬ ነው የማስበው።
በኋላም ብዙ ስራ ይጠብቅሃል ብዬ አስባለሁኝ። እኔ እንደኔ ምንድን ነው ህልምህ፣ ሀሳብህ ምንድን ነው የሚለውን ደግሞ በጥቂቱ ብሰማ ደስ ይለኛል።
ልክ ነው።
መቼም እቅድ ይኖራል ብዬ አስባለሁ።
ልክ ነው።
ትልቅ ኃላፊነት ነው የተሰጠህ።
ይሄ ነገር መፈጠሩ አንደኛ ስራችንን የምናበረታታበት ቦታ ይሆናል። ሁለተኛ ለዓለም አቀፍ ህብረተሰቡ እዚህ አዲስ አበባ ውስጥ ላለው ቅድም እንደሰማነው በዓለም ላይ ሶስተኛው ሀገር ነች ኢትዮጵያ ማለት አዲስ አበባ በ diplomatic community መቀመጫ። ስለዚህ እነሱ ሁሉ እንደዚህ አይነት ቦታ ይፈልጋሉ እና እነሱም የእነሱን የጥበብ ዘርፍ መካፈል የምንችልበትን ቦታ ነው የምንፈጥርላቸው። እንዲሁም ደግሞ የገቢ ምንጭ ይሆናል ይሄ ቦታ። ምክንያቱም የለም ከተማው ውስጥ ብዙ ጊዜ ያው ሆቴሎች ላይ ነው እንደዚህ አይነት ልምምድ የሚደረገው። ቲያትር ቤቶች አሉ በራሳቸው ፕሮግራም የሚንቀሳቀሱ፣ ግን ይሄ ሙዚቃውን በተመለከተ የበለጠ ማበረታቻና international ፕሮግራሞችን መስራት የሚችል ቦታ ይሄ ይሆናል ብዬ አስባለሁ።
ተመልካቾቻችን፣ በፕሮፌሰር አሸናፊ ከበደ ስም የተሰየመው ሙዚቃ ማቅረቢያ አዳራሽ ይህንን በመሰለ መልኩ የምረቃ ስነ ስርዓቱ ተካሂዷል። ለሀገራችን የሙዚቃ ኢንዱስትሪ እንግዲህ በዘመናዊ ሙዚቃ ላይ ያበረከቱት አስተዋጽኦ ቀላል የሚባል አይደለም። Roots of Black Music የተሰኘ መጽሐፍን በመጻፍ አሳትሟል። ይህ ብቻም ሳይሆን ከሀገራችንም አልፈው ለጎረቤት ሀገር ሱዳን በዳንስና ድራማ ላይ ያተኮረ ኢንስቲትዩት በማቋቋማቸው የተነሳም ከተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ተቋም ትልቅ ሽልማት ተበርክቶላቸዋል። ቀሪ የፋና ቀለማት ፕሮግራሞቻችን ይቀጥላሉ። እኔ ግን እዚህ የነበረኝ ቆይታ በዚያ በቃ። ጥሩ ጊዜ ይሆንላችሁ።